አቤት ጉድ! ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው። ማን ዘርቶሽ ማን ፈጭቶሽ ማን አብኩቶ ጋግሮሽ አለ ያገሬ ሰው። አየየየየየ ኧረ ጉድ ነው እናቴ፣ ጉድ ነው።
ምን ጉድ አጋጠመሽ? ምን ጉድ አጋጠመሽ? ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው፣ ጉድ ነው የምትይው ምን ጉድ አጋጥሞሽ ነው? የሻረጌ ወይ የሻረግ ጉድሽ አያልቅብሽ። ደግሞ ምን ሆነሽ ሲሆን? እስኪ እናዳምጣት።
ደግሞ እናቴ ዶክተር አብይ ደግሞ akkam bulte ብሏል። Akkam bulte፣ akkam bulte።
በቃ ዶክተር አብይ akkam bulte በሉ ካለ akkam bulte ማለት ነው። ታዲያ ምን ይጠበስ በያ እንግዲህ እኛ በፊት የምናውቀው እንግዲህ akkam jirta ነበር። አሁን ደግሞ akkam bulte ከሆነ akkam bulte በየኔ ውድ። እሺ እሺ።
በሉ ብሏል። እንግዲህ akkam jirta ነበር የምናውቀው፣ akkam bulte ብሏል።
እኮ እኔም እኮ አልኩሽ akkam jirta ነበር የምናውቀው። አሁን ደግሞ akkam bulte ከሆነ akkam bulte በይ።
Akkam bulte ማለት ነው እንግዲህ ያለብን። እሺ akkam bulte፣ ከአሁን በኋላ akkam bulte የምንለው akkam bulte ማለት ግዴታችን ነው ከአሁን በኋላ። አቤት እኔ፣ አቤት እኔ፣ አቤት እኔ፣ አቤት እኔ፣ እኔ ስፈራሁ ለወደፊቱ መጨረሻዬን አሳምርልኝ አምላክ ያደራህን አሳምርልኝ፣ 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 ከስጋዬም ከነፍሴም እንዳለያይ አደራህን ጌታ።
ይኸውልሽ የሽዬ፣ ከስጋሽም ከነፍስሽም እንዳትለያይ ጥሩ ስራ ስሪ። ለሰዎች መልካም ነገር ተመኚ። አንቺ መልካም ሁኚ፣ መልካም ስነ ምግባር ይኑርሽ። ጸሎት አድርጌ ፈጣሪሽን ለምኚ፣ ወደ ፈጣሪሽ ቅረቢ፣ አትራቂ። ከዛ ከስጋሽም ከዛ መልካም ስራ ስሪ። ከፈጣሪሽም ከነፍስሽም ከስጋሽም አትለያይም። ጥሩ ስራ ስሪ። እሺ የሽዬ።
አደራ በምህረት አንተ ጎብኘኝ አደራ። እኔ እኮ ግርም ያለኝ የዚች ሾካካ ነገር ነው። ኛኛኛ።
ከቶ የሽዬ ማናት አሁን ኛኛኛ የምትይው ያለችው ንገሪኝ።
የዚች ሾካካ ነገር ነው የገረመኝ እኮ የዚች ሾካካ ነገር እንዴ! ሰው ዝም ሲል እንደው እንደ ጅል ነው እንደሚያወራው። ሰው ዝም ያለ ሰው ጅል ነው።
አዎ የሽዬ፣ ዝም ያለ ሰው ጅል ነው። በፊት ዝም ያለ ሰው ዝምታ ጀግንነት በዝምታ ይባል ነበር። አሁን ግን ዝም ማለት ጅልነት፣ ሞኝነት ብለው እንደዛ አድርገው ስለሚያስቡት ዝም አትበይ፣ ይውጣልሽ፣ ተናገሪ። ምን አባቱ
እንዲህ የሚመስለው የሳቀ ሁሉ ደስተኛ፣ ያለቀሰ ሁሉ የተከፋ ነው ሰው የሚመስለው። ግን እንዴ ምነው ጌታ ፈጣሪ ትዕግስቱን ስጠኝ።
እውነትሽን ነው እኮ ግን አንዳንድ ጊዜ የሳቀው ሁሉ ደስተኛ ይመስለናል፣ ያለቀሰው ሁሉ ደግሞ የተከፋ ይመስለናል። አይደለም፣ ተሳስተናል። ለቅሶ እኮ የደስታም ለቅሶ አለ፣ ሀዘንም ሳቅም ደግሞ እያነቡ እስክስታ የሚባል አለ። እያለቀሱ ሰው ይስቃል። ውስጡ ርር ድብን እያለ ግን ለማን አባቱ ብዬ ይሉና ይስቃሉ። በእውነት በጣም የማደንቃቸው እነዚህን ሰዎች። ከዚህ ውስጥ እኔም አለሁበት። የሽዬ አትርሽን፣ ገንዬም አለችበት። እሺ።
መከራዬ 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 መከራዬ።
የሽዬ መከራዬ መከራዬ በዛሽ። ምን ሆነሽ ነው? ምን ገጠመሽ? የምን መከራ ነው?
ለነገሩ አይፈረድ፣ በእነሱ አይታሰብ። እናቴ ጓ አይ አበሳ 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 አበሳ። እኔ እኮ ግርመሽ ንቅም የዘመኑ ነገር ነው እናቴ፣ የዘመኑ ነገር፣ ዘመኑ ጊዜው ተበላሽቷል። አንድ ሲባሉ ሁለት ይላሉ፣ ሁለት ሲባሉ አራት ይላሉ። ምን ይሻላቸዋል ታዲያ? ምን ይሻላቸው?
እና ነው እኮ የሽዬ፣ አንድና አንድ ሲደመር ሁለት አይደል? ሁለትና ሁለት ሲደመር ደግሞ አራት ነው። ለዛ እኮ ነው የሽዬ፣ አልተሳሳቱም። አንቺ ደግሞ ስንቱን አጥብቀሽ ትችይዋለሽ። ምን ነው ላላርጊው እንጂ እናቴ።
ምን ይሻላቸዋል? እኔ እኮ በቃ የሰው መጨረሻው የገረመኝ መጨረሻው አንዱ ሲያገኝ አንዱ ሲያጣ፣ አቤት ጌታ ሆይ። ደግሞ እኔ እኮ ግርም አካላታቸውን ለሰው ምልኩ ክብር ስራ አለው አይደል? የተሸፈነው ፈጣሪ ከግንባራችን ላይ ለምን አላደረገውም? ከጉንጫችን ላይ ለምን
ቆይ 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 የሽዬ፣ ጉድ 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 ጉድ! ምን አገባሽ አንቺ? አንቺ ምን ቸገረሽ? ምን አስጨነቀሽ እንዴ? አንቺ የለሽበት፣ ታያቸው ይላኩት እንደፈለጉት። እንዴ አንበሳ እኮ ነው የሚወርድላቸው። አንበሳ ው የሚለው አንበሳ አንበሳ ነው የሚወርድላቸው። ስለዚህ አንቺ ምን ቸገረሽ እንዴ? እንኳን አይደለም ቀርቶ የሰራ እንኳን እንትናቸውን አይደለም ቀርቶ እንዴ የሰራ ካታቸውን በፌስታል ቆራርጠው ቢልኩት አንቺ ምን አገባሽ? የሽዬ ምን ቸገረሽ አንቺ? አትነካኪ፣ እነሱ ጋር አትነጋገር። እሺ የሽዬ፣ አንቺ እነሱን ማየት የለብሽም፣ ስለ እነሱ ታሪክ መስማት የለብሽም። ስለዚህ ደግሞ አያገባሽም። እሺ የሽዬ ምን ቸገረሽ? የላኩትን የላኩ እንደ መብታቸው ነው። እነሱ ያረኛ እንላከው። ይኸውልሽ የሽዬ፣ እነሱ አረ ለምን አንድ ሰው ብቻ ያየዋን እንላከው ሁሉም ሰው ይይልን ብለው ካሰቡበት እነሱ ከፈለጉት ይላኩት። አንቺ ምን ቸገረሽ? ታያቸው ይላኩት ይላኩት፣ ላኩ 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 ላኩ።
አላደረግም? ከአፍንጫችን ላይ ለምን አላደረጉም? ለምን ከታች አደረገው? እንዲሸፈን እንዲደበቅ ሰው እንዲያየው አይደል? ያው የራሱ ሰው ብቻ እንዲያየው፣ የራሱ ሰው ማለት ያው በቃ ህይወት አጋሪ ብቻ እንዲያየው አይደል እንዴ ፈጣሪ የሸፈነልን። እና አሁን እኛ ምን ቁርጥ አድርጎት ነው እንደዚህ በሚዲያ እንደ ጨረታ መሬት እያነሳን የምንልከው? የጨረታ መሬት ነው እንግዲህ ሊሸጥ ሊለወጥ።
ተይ ተይ የሽዬ፣ አዎ ይሄ እኮ የጨረታ መሬት ነው። የጨረታ መሬት ለአምስት ዲያስፖራ ቢላክ አምስቱም አምስት አምስት አንበሳ ይወርዳሉ። ከዛ ደግሞ ስድስተኛ ያወረደ አንበሳ ደግሞ ያነ በጨረታውን አሸንፏል ማለት ነው። ከዛ በቃ ለሱ ይላካል ማለት ነው። እሺ አንቺ አልገባሽም። አንቺ ታውቀሽው እናቴ ወተኝማ።
ፎቶ እየተነሳ ከዚህ እስከዚህ ካሬ ሜትር፣ ከዚህ ከዚህ እስከዚህ ኪሎ
የሺ አንቺ እኮ ስለማታውቂ ይሄ እኮ ኪሎ ሜትር ሳይሆን ዲያሜትር ነው ያለው። አንቺ ስለማታውቂ ነው ማሪ። አንቺ ዝም በይ፣ አታውቂም አንቺ።
ሜትር እየተባለ የሚለካው እንጂ ሰው እንዴት የሰራ አካላቱን ፎቶ እያነሳ ቪዲዮ እየቀረጸ ይልካል። አይ አንበሳ፣ አይ አንበሳ፣ አይ አንበሳ የማያመጣው ጉድ የለም እናቴ። አይ የሚገርም ነው። እኔ እኮ ደግሞ ግርም ድንቅ ይለኛል። ደግሞ ሊያይም ደግሞ
እሺ በቃ የሽዬ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ የኔ ወርቅ እህት፣ ባለሽበት ፈጣሪ።